ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ የኤርትራው ፕሬዝደንትና የህወሓቱ ፍቱን መድኃኒት በሚል የሚጠሩት ኢሳያስ አፈወርቂ አሁን ህወሓት ጣረ ሞት ላይ ነው፣ የመሞቻ ጊዜውም እየተቃረበ ነው፣ ያንን ስንል ቢበዛ በሳምንታት ውስጥ ማለታችን ነው ማለታቸው ተዘግቧል። ኢሳያስ አፈወርቂ የኢትዮጵያ ጦር ከመቀሌ መውጣቱ አስፈላጊ እንደነበረ መናገራቸው ተገልጿል። ደሴ ወጥመድ ነበረች ማለታቸውም ተሰምቷል። በዝርዝር እነግራችኋለን። የጠቅላይ ሚኒስትር ዶክተር አብይ አህመድ አማካሪ ከአሜሪካ ጋር እያወራን ነው ሲሉ ተናግረዋል። የህወሓት ሰዎች እንዳሉበት የተናገሩበት በውስጥ የሚደረገው የዋሽንግተንና አዲስ አበባን ንግግር ሙሉ መረጃውንም ይዘናል። የፍቅር ከተማዋ ደሴ ሰላም አድራለች። ተስፋ የቆረጠው የህወሓት ኃይል ምሽቱን ሲተኩሳቸው የነበሩት ከባድ መሳሪያዎችና በተለያዩ ግንባሮች ሲቀጠቀጥ ማደሩን የሚገልጹ መረጃዎችንም ይዘናል። አስተኳሾቹ እነማን እንደነበሩ ተደርሶባቸው እጅ ከፍንጅ ተይዘዋል። በገፍ እጁን ወደ ላይ የሚሰቅለው ምርኮኛም ገቢ ተደርጓል። በአንድ ግንባር ብቻ 375 ምርኮኛ ገቢ ተደርጓል። ሁሉንም መረጃዎች በዝርዝር የምንነግራችሁ ይሆናል። አብራችሁን ሁኑ። መልካም ቆይታ። መረጃችንን ከፕሬዝደንት ኢሳያስ አፈወርቂ አሃዱ ብለን የደሴን አዳርና የድል ዜናዎችን አስከትለን ኢትዮጵያና አሜሪካ ያደረጉት ስላለው ንግግር የሚመለከተው መረጃችንን እጥር ምጥን ያለችው ቆይታችንን ማሳረጊያ እናደርገው እስኪ። የኤርትራው ፕሬዝደንት ኢሳያስ አፈወርቂ በህወሓትና ኢትዮጵያ ጉዳይ ላይ ማብራሪያ መስጠታቸው ተዘግቧል። ፕሬዝደንት ኢሳያስ አፈወርቂ ህወሓትን አስመልክቶ ሰጡ በተባለው መግለጫ ወያኔ ጣረ ሞት ላይ ሆኖ እየተወራጨ ነው፣ የመሞቻ ጊዜውን በጣም እየቀረበ ነው ብለዋል። እየቀረበ ነው ስንል በጣም ከበዛ ሳምንታት ለማለት ነው ማለታቸውም ተዘግቧል። የኢትዮጵያ ጦር ከትግራይ መውጣቱና ከዛም ቀጥሎ በነበሩት ጊዜያት ወደ አማራና አፋር አንዳንድ ቦታዎች ገብቶ መቆጣጠሩን ያዩ ሰዎች የኢትዮጵያ ጦር በጣም እንደተዳከመ አድርገው ሲያወሩና ሲያስወሩ ነበር። ያ ግን ሆን ተብሎ የተሰራ ታክቲክ ነበር። በዚህም ሰፊ ወታደራዊ፣ ፖለቲካዊና ዲፕሎማሲያዊ ትርፍ ተገኝቶበታል ማለታቸውም በዚሁ ዘገባ ተመላክቷል። ግጭቱም ቀደም ብሎ ህወሓት አስቦና አቅዶ ተራራማና ሸለቋማ በሆኑ ቦታዎች መሳሪያ በስፋት አከማችቶ ነበር ያሉት ኢሳያስ አፈወርቂ በከፍተኛ ቁጥር የሰለጠኑ ወታደሮቹ ነበሩ። ድንገት በከፈተው ጥቃት በርካታ መሳሪያ መያዝ ችሎ ነበር። የኢትዮጵያ መከላከያንም ማዳከም ችሎ ነበር ብለዋል። ያ ሲቀለበስ ወደ ሌላ አዲስ ጨዋታ ገባ። ይኸውም መሳሪያቸውን ገጠራማ ቦታዎች መቅበርና የሰው ኃይሉን በየቦታው በመበተን በአጭር ኪሳራ የኢትዮጵያን ኃይል እንደ ጨው በማሟሟት አዲስ አበባን ድጋሚ መቆጣጠር ነበር። ስትራቴጂውን ሲያርቅ የክረምት ወራት ውስጥ ያሉ እንደ ጭቃ፣ ጉም፣ ዝናብ ከትግራይ ገደላማና ተራራማ ገጠሮች ጋር በሚፈጠሩት ህብር የምድር ጦር ከባድ ተሽከርካሪዎችና የአየር ኃይል ክፍሎች ለሚያደርጉ ጸረ ሽምቅ ውጊያ እንቅስቃሴ እንቅፋት መሆን የደጀኑ ወቅታዊ የሞቀ ድጋፍ ከአሜሪካ፣ አውሮፓ ከባድ ጫና ጋር በማቀናጀት ነበር ብለዋል። ሆኖም የኢትዮጵያ መሪዎች ሁኔታውን አንብበው ጦራቸውን አራቁ። በዚህ ከዲፕሎማሲና ፖለቲካዊ ትርፍ ውጪ ጦራቸው ላይ የሚደርሰው ጉዳት በከፍተኛ ደረጃ ቀነሱ ይላሉ ኢሳያስ አፈወርቂ። ጊዜ አግኝቶ የወደፊት ዓላማቸው ጭምር ታሳቢ ያደረገ ከባድ ጦር እየገነቡ ነው። በተጨማሪም የህወሓትን ኃይል እስከ ደሴ የተዘረጋ ወጥመድ ሰርተው ሰፊ ቀጠና ውስጥ በመለጠጥ የሰለጠነ ሰው ኃይሉ ሊገመት የማይችልና ታይቶ የማይታወቅ ሰብአዊ ኪሳራ እያደረሰበት ነው። አለኝ የሚለውን ከባድ መሳሪያውንም በሙሉ እያሳተፉት ነው ብለዋል። ተከቦና ታጥሮ ያለው ህወሓት በአጭር ጊዜ የውጊያ ጫና ውጪ የሰው ኃይሉን እያሰለጠነ መተካት ቢችል እንኳን ለረጅም ጊዜ ጦርነት ወሳኝ የሚባለው እንደ ነዳጅ፣ የመሳሪያ መለዋወጫና ተተኳሽ ነገሮችን ለመተካት የሚችልበት አማራጭ የለውም። ያ ማለት በሜካናይዝድና በብርጌድ ወይንም conventional ውጊያ መዋጋት የሚችልባቸው ጊዜያት እየተሟጠጡ ነው። ስለሆነም የኢትዮጵያ ጦር በሳምንታት ውስጥ አካሄዶቹን ቀልብሶ መቀሌ ይገባል ያልኩት በርካታ ነገሮችን ታሳቢ በማድረግ ነው ማለታቸው ተዘግቧል። የኢትዮጵያ ጦር ቀጣይ መቀሌ ሲገባ እንደ በፊቱ በየተራራውና ገደላ ገደሉ በከፍተኛ ደረጃ መሳሪያ ያከማቸው ብዛት ያለው የሰለጠነ ኃይል በየቦታው የበተነውን ከባድ ኃይሉን እንዳይገጣጥም ከዛ ይልቅ ብዙም ልምድና ስልጠና የሌለው ሞራሉ የደቀቀ ከከባድ መሳሪያ ይልቅ የነፍስ ወከፍ አነስተኛ መሳሪያ የያዘ ተስፋ ያጣ ኃይል ነው የሚጠብቀው። ያንን ደግሞ በቀላሉ ማበጠር የሚቻል ነገር ነው። ህወሓት የመቀጠል ተስፋ አለው ወይ በሚል የተጠየቁት ፕሬዝደንት ኢሳያስ አፈወርቂ ያንን በሶስት ከፍለን ማየት እንችላለን ብለዋል። አንደኛው ህወሓት በውጊያ አሸንፎ አዲስ አበባ ይጠጋ ብንል እንኳን የኤርትራ ሰራዊት እንደለመደው በቀናት ውስጥ መቀሌ ይገባና ያ ሁሉ ልፋቱ ይቀለበሳል። ያንን እነሱም ያውቁታል። ሁለት፣ ጦርነቱ ባልተፈለገ ሁኔታ ረጅም ጊዜ ይጠይቅና ህዝቡ ተሰላችቶ ኢትዮጵያ ሳትፈልግ ህወሓት ጋር የሰላም ውል ትፈራረማለች። ሶስተኛ፣ ህወሓት ሁኔታዎች እንደሚያመላክቱት በአጭር ጊዜ ተሸንፎ ይጠፋል ነው።
በሁሉም መስፈርት ስትገመገም የሚሆነው ሶስተኛው አማራጭ ብቻ ነው ብዬ በእርግጠኝነት ልነግርህ እችላለሁ በማለት የህወሓትን ጉዳይ ከእንግዲህ የአጭር ጊዜ ጉዳይ መሆኑን አብራርተዋል ሲል የኤርትራው ልሳን ዘግቦታል። ደሴን ወደሚመለከተው መረጃችን ስናልፍ በከፍተኛ ተስፋ መቁረጥ ውስጥ የሚገኘው ወራሪው ጁንታው አሁንም ያለ ርህራሄ መጨረሻ ማገዶዎቹን ወደ ማረጃ ቄራ እያስገባ ያስበላቸዋል ያለን ደጀኔ አሰፋ ቀረኝ የሚለው ሰው እንዳይኖረው ይመስላል። ትርፍራፊና ግትልትል ኃይሉን ጭምር አሁን ድረስ ወደ ሐይቅ ደሴና ከምቦልቻ መስመር እየማገደ ማስፈጀቱን ቀጥሏል። በዚህም አንደኛ ከደላንታ 6 ተሳቢ መኪና ቅጠል አልብሰው ወደ ኩታበር አቅጣጫ ያሰማሩት ወራሪ ሰራዊታቸው በአየር ኃይላችንና በሜካናይዝ ሰራዊታችን ከመቀስፈት ወደ ትቢያነት ተቀይሯል። ሁለተኛ በቦሩ ስላሴ ግንባር ከ3000 በላይ የጁንታው አስከሬን ተቆጥሯል። ወራሪው ጁንታው አስከሬን መቅበር የሚችልበት ጊዜ አልተሰጠውም። ከሞት የተረፈ የወራሪው ታጣቂዎችም በወገን ጦር ገቢ ተደርገዋል። እጅ በመስጠት ነፍሳቸውንም ያተረፉ እንዳሉ ተዘግቧል። ሶስተኛው ተስፋ የቆረጠው ወራሪው ኃይል ንጹሐንን ሊበቀል ዛሬም ወደ ደሴ ከተማ ከባድ መሳሪያዎችን ተኩሷል። ንጹሐን መጎዳታቸው ተነግሯል። ይህ በእንዲህ እንዳለ ደሴ ከተማ ውስጥ ቁጭ ብለው ሲያስተኩሱ የነበሩ ሁለት የጁንታው ኦፒዎች ሴትና ወንድ ከያዙት መገናኛና GPS ጋር እጅ ከፍንጅ ተይዘዋል። ለዚህ ደግሞ ብራቮ ተብሏል። መዘናጋት ግን አያስፈልግም የሚል መልእክትም ተላልፏል። አራተኛ በሐይቅ ጀርባ ሄጄ ኮምቦልቻን እቆጣጠራለሁ ያለው ወራሪው ኃይል ቆርኬ ላይ እንዳይሆን ሆኖ ሞትና ቁስለኛ ሆኖ ተቀጥቅጧል። እቆርጣለሁ ሲል ራሱ ተቆርጦ ተቆራርጦ ተገቢውን ቅጣት አግኝቶ ሸሽቷል። ኮርኬ ላይ ከ2500 በላይ የጁንታው ታጣቂ የተደመሰሰ ሲሆን 375 ምርኮኛ ገቢ ተደርጓል ሲል ዘግቦታል ደጀኔ አሰፋ። በትላንትናው ዕለት በመቀሌ ከተማ የኢትዮጵያ አየር ኃይል የወሰደውን የአየር ጥቃት አስመልክቶ አሶሺየትድ ፕሬስ የተባለው ዓለም አቀፉ ሚዲያ የትላንቱን በመቀሌ የተካሄደውን ሁለተኛ ዙር የመስፍን ኢንዱስትሪያል ኢንጂነሪንግ የአየር ጥቃት 10 ሰዎች ሞተዋል፣ 21 ጉዳት ደርሷል በማለት ዘግቦታል። ይህንን ዜና ለመስራት የመረጃ ምንጭ የሆናቸው በመቀሌ ሃይደር ሆስፒታል የቀድሞ ዳይሬክተር ሀየሎም ከበደ መሆኑ ታውቋል። ሀየሎም ነዋሪነቱ አሜሪካ ነው። ይህንን የመሰለ ታላቅ ሚዲያ ተቋም ለሌሎች ሪፖርት በየዕለቱ ጌታቸው ረዳና ጻድቃንን በተመሳሳይ ስልክ ሲያናግር ከርሞ ትላንት መቀሌ ለተደበደበው መረጃ ግን ከዩኤስ ሰብስቦ ያሰራጫል። ይህም በቀጥታ የሚያሳዩ አሶሺየትድ ፕሬስ አሁንም ድረስ በኢትዮጵያ ላይ ጸረ ኢትዮጵያ መረጃዎችን ማውጣቱን እንደቀጠለበት ነው። የጠቅላይ ሚኒስትር አብይ አህመድ አማካሪ አጎዋን አስመልክቶ ከአልአይን ጋር ወዳደረጉት የመጨረሻው መረጃችን ስናልፍ የጠቅላይ ሚኒስትር ዶክተር አብይ አህመድ አማካሪ አቶ ማሞ እስማኤል ምህረቱ በእኛ እምነት ከመቼውም ጊዜ በላይ የአጎዋ ተጠቃሚ መሆን የምንችለው አሁን ነው ሲሉ ተናግረዋል። አልአይን በዚሁ ቆይታቸው ላይ ጠቅላይ ሚኒስትሩን አማካሪ እንዲህ ሲል ጠይቋቸዋል። የኢትዮጵያን የአጎዋ ተጠቃሚነት በተመለከተ ከአሜሪካ መንግስት የስራ ኃላፊዎች ጋር ውይይት ላይ ነበራችሁ፣ በጉዳዩ ላይ ምን አዲስ ነገር አለ ሲል ጠይቋቸው እሳቸውም ሲመልሱ ኢትዮጵያ የአጎዋ ተጠቃሚ የምትሆንበትን ቅድመ ሁኔታ አላሟላችም በሚል የንግድ ችሮታውን እንዳታገኝ ከብዙ አቅጣጫ የሚነሳ ጉዳይ አለ። አጎዋ ከአሜሪካ ለአፍሪካ ሀገራት የሚሰጥ የንግድ ችሮታ ሲሆን የአውሮፓ ህብረትም ተመሳሳይ ነገር አለው። የአጎዋ ህግ በፈረንጆች 2000 በፕሬዝደንት ክሊንተን የተፈረመ ሲሆን በየዓመቱ ሀገራት ቅድመ ሁኔታን አሟልተዋል ወይስ አላሟሉም የሚለው ይታያል። የእኛም በተመለከተ ኢትዮጵያ የአጎዋ ተጠቃሚ መሆን የሚያስችላት ቅድመ ሁኔታዎችን ሙሉ በሙሉ አላሟላችም፣ ስለዚህ ተጠቃሚነቷ ጥያቄ ውስጥ ይገባል የሚል ከብዙ አቅጣጫ የሚነሳ ጉዳይ አለ። እሱን አስመልክቶ ነው እንግዲህ ከአሜሪካ መንግስት ኃላፊዎች ጋር ውይይት ያካሄድነው። በእኛ እምነት ከመቼውም ጊዜ የተሻለ አጎዋ ተጠቃሚ ልንሆንበት የምንችልበት ጊዜው አሁን ነው ብለን እናምናለን ሲሉ መልሰዋል። አልአይን በማስከተልም ተከታዩን ጥያቄ ሰንዝሮላቸዋል። አጎዋን ለመጠቀም ጥያቄ ያቀረብነው ለምንድን ነው የሚል ነው። እሳቸውም ሲመልሱ በዚህ ጉዳይ ላይ የተለያየ ሀሳብ ያላቸው ሰዎች አሉ። ከመቼውም ጊዜ በተሻለ ተጠቃሚ መሆን የምንችለው አሁን ነው የሚል ጽኑ እምነት አለን የሚል መከራከሪያ ይዘን ከአሜሪካ ጋር እየተነጋገርን ነው። የአጎዋን ንግድ እድል የፖለቲካ መሳሪያ እንዲሆን የሚፈልጉ ወገኖች አሉ ሲሉ ጠቆም አድርገዋል። አስከትለውም የአሜሪካ መንግስት ኃላፊዎችን፣ ኮንግረሱን ኢትዮጵያ ከአጎዋ ተጠቃሚነት እንድትወጣ የሚጎተጉቱ የሚወተውቱ ሰዎች አሉ፣ በአሜሪካም በሌላም ሀገር። በተጨማሪ አንዳንድ የአሜሪካ መንግስት ኃላፊዎች አጎዋ የፖለቲካ መሳሪያ ለማድረግና የፖለቲካ ፍላጎታቸውን ለማሟላት ኢትዮጵያ የአሜሪካ መንግስት የሚለውን ካልፈጸመች ከአጓ ተጠቃሚነት ልትወጣ ትችላለች የሚል ማስጠንቀቂያ የሚመስል ነገር በተደጋጋሚ ሲናገሩ ነበር ያሉት የጠቅላይ ሚኒስትሩ አማካሪ፣ ይህ የሚደበቅ ነገር አይደለም፣ እኛ እነሱ የሚክዱት ነገር አይደለም ሲሉ መልሰዋል። አልአይንም አስከትሎ ኢትዮጵያ ከአጎዋ እንድትወጣ የሚሰሩት እነማን ናቸው ሲል ቀዩን ጥያቄ ጠይቋቸዋል። እሳቸውም ለመስቀለኛው ጥያቄ ሲመልሱ አንደኛው የህወሓት ደጋፊ የሆኑ ሰዎች የሚከራከሩ ሰዎችን በመቅጠር በአሜሪካ ውስጥ ያሉ የኮንግረስ ሰዎችን እንዲያሳምኑ ጥረት እያደረጉ እንደሆነ መቼም በይፋ የሚታወቅ ነገር ነው። ከዚህ በተጨማሪ አንዳንድ ሰዎች አሜሪካ መንግስት ውስጥ ያሉ ሰዎች ማለታቸው ነው። እንዲሁም የኢትዮጵያ መንግስት ትግራይን አስመልክቶ ባለው ግጭት ውስጥ የተለያዩ የፖለቲካ ሀሳቦችን፣ የተለያዩ የፖለቲካ ፍላጎቶች እንዲሟሉ በማድረግ አጎዋን እንደ አንድ የውጭ ፖሊሲ መሳሪያ አድርገው የማስቀረት ጉዳይ አለ። በእኛ እምነት የፖለቲካ ሂደቱን በተመለከተ አጎዋ ትክክለኛው መሳሪያ ነው ብለን አናምንም። ምክንያቱም አጎዋ ከተነሳ የሚጎዱት በዋነኛነት በተለያዩ ኢንዱስትሪ ፓርኮች የሚሰሩ ሰራተኞች ናቸው። በተለይ ሴቶች ናቸው የሚጎዱት። ስለዚህ አንድ ሀገር የፖለቲካ መሳሪያውን ለማሳካት ሲባል ከጦርነት ወይንም ከግጭቱ ጋር ምንም ግንኙነት የሌላቸውን ሰዎች መጉዳት ትክክለኛ ነው ብለን አናምንም። ይህ እንዳይሆንም የበኩላችንን ጥረት እያደረግን ነው ሲሉ መልሰዋል። ታዲያ ዋናው ጥያቄ የሚከተለው ነው። አልአይን ጠይቆታል። ኢትዮጵያ የአጎዋ ተጠቃሚነትን ብታጣ ምን ይቀርባታል የሚል ነው። ይህ ጥያቄ ብዙዎቻችን የምናነሳው ነው። መልሱንም ለመስማት ብዙዎቻችን ስንጓጓ ቆይተናል። የጠቅላይ ሚኒስትሩ አማካሪ ተከታዩን ምላሽ ሰጥተዋል። ምን ይቀርብናል? የተለያዩ ነገሮች ናቸው ጉዳቱ። አጎዋ ከተነሳ የኢትዮጵያን አምራች ዘርፍ ተወዳዳሪ አያደርገውም። ምክንያቱም ከዚህ በፊት ወደ አሜሪካ የአልባሳት ወይንም የቆዳ ውጤቶችን በምንልክበት ወቅት ወደ 16 አሊያም 17% የሚሆን ታክስ ይቀርልን ነበር። አሁን ያ ከተጨመረ የእኛን የጨርቃ ጨርቅና የቆዳ ዘርፍ ተወዳዳሪ አያደርገውም። ስለዚህ ኤክስፖርቶቻችን በተወሰነ መልኩ መጎዳቱ አይቀርም። እዚህ ላይ አንድ ነገር ማንሳት የምንፈልገው ይህ ጉዳት በዋነኛነት ለአምራቾቹ እንጂ ለመንግስት አይደለም። ምክንያቱም ብዙ አምራቾች የሚያመጡትን ኤክስፖርት ራሳቸውን ዕቃ ለመግዛት ነው የሚጠቀሙበት። አሁንም ለአሜሪካ መንግስት በተደጋጋሚ የምናገረው አጎዋን በመንካት የኢትዮጵያ መንግስት ለመጉዳት ታስቦ ከሆነ ትክክል አይደለም። ምክንያቱም በዋነኝነት ውጤቱ አምራቾች ላይ ነው የሚለውን ነገር መረዳት ያስፈልጋል። አጎዋ ከተነሳ አንዳንድ ኢንቨስተሮች ከወጡ የሚጎዳው እዛ አምራች ዘርፍ ያለ የተቀጠሩ ሰራተኞች በተለይ ሴቶች ሰራተኞች ናቸው። እዛ ውስጥ በቀጥታ የሚሰሩ ሰዎች ብቻ ሳይሆን በአምራች ዘርፍ ጋር ተገናኝተው በተዘዋዋሪ ጥቅም የሚያገኙ ሰዎችም ይጎዳሉ። ለምሳሌ ሐዋሳ ኢንዱስትሪ ፓርክ የሚሰሩትን ብቻ ስናይ ለፓርኩ የምግብ፣ የትራንስፖርት፣ የቤት፣ የትምህርት አገልግሎቶች የሚሰጡም ይጎዳሉ ማለት ነው። የስራ ዕድልን በተመለከተ የሚመጣ ጉዳት አለ። በአሁኑ ሰዓት እኛ ከግብርና ዘርፍ ወደ አምራች ዘርፍ እየሄድን ስለሆነ እዛ ሽግግር ላይ የተወሰነ ጉዳት መሆኑ አይቀሬ ነው። ቅድመ ሁኔታዎችን ስለምናሟላ በእኛ እምነት አጎዋ እስካለ ድረስ ኢትዮጵያ ተጠቃሚ መሆን አለባት። ለዘላለም ያለ አይደለም። አጎዋ በአሜሪካና በኢትዮጵያ መካከል የተደረገ ስምምነት አይደለም። ከአንድ ወገን የሚመጣ ስለሆነ ያ ወገን ሊያነሳው ይችላል። በእኛ እምነት ለማንሳት ግን መስፈርት ሊኖር ይገባል ብለዋል። ታዲያ አይሆንም እንትተ ይሆናልን አስብነውና ነገሩ ኢትዮጵያስ ምን አስባለች የሚለው ጥያቄ ተሰንዝሮላቸዋል። ጥያቄውም እንዲህ ይላል። ኢትዮጵያ ይህን የንግድ ችሮታ እንዳትጠቀም ቢወሰን የተዘጋጁ አማራጮች አሉ የሚል ነው። እሳቸውም ሲመልሱ የተለያዩ ነገሮችን መስራት እንችላለን። ወደዛ ከሄድን አንደኛ ነገር ለእኛ አምራች ዘርፍ ሌላ አማራጭ የገበያ እድል ማመቻቸት አንደኛው ጉዳይ ነው። ሁለተኛው ደግሞ የአምራቾችን የማምረቻ ወጪያቸውን እንዲቀንስ ለማድረግ የተለያዩ ስራዎችን መስራት አለብን። ለምሳሌ የሎጂስቲክ ወጪ፣ የኃይል አቅርቦትን በማስተካከል አሁንም ቢሆን የኢትዮጵያን አምራች ዘርፍ ተወዳዳሪ እንዲሆን የማድረግ ስራ ሊሰራ ይችላል። እንግዲህ ይህን የምናደርገው ከአምራች ዘርፍ ውስጥ ከሚሳተፉ ሰዎች ጋር በጋራ በመገናኘትና ውይይት በማድረግ ጉዳት እንዳይኖር ወይንም ጉዳት ካለም ጉዳቱ የቀነሰ እንዲሆን መንግስት ተገቢውን ስራ ይሰራል ሲሉ መልሰዋል። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።